ማህበራዊ እንዲሁም ስነ ልቦናዊ ቤተሰባዊ ጉዳዮች የሚነሱበት የእንመካከር ሰዓት ላይ ነው የምንገኘው። ዛሬ ቲጂ ምን ይዛልን መጣች?
በእንመካከር ሰዓት ላይ ብዙ ጉዳዮች ነው የሚነሱት። ዛሬም ትዕግስት ዋልተንጉስ ከእንግዶቿ ጋር ቆይታ ታደርጋለች። ወደ ፕሮግራሙ እንለፍ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬዋ የእንመካከር እንግዳዬ ኤደን ገነት ፈለቀ ትባላለች። ኤደን ገነት ፈለቀ የጋብቻና የቤተሰብ አማካሪ እንዲሁም ደግሞ የስነ ልቦና ሕክምና ባለሙያ ናት። ኤደን እንኳን ደህና መጣሽ።
ልጄ እንኳን ደህና ቆየሽ።
ዛሬ እንግዲህ በጣም ከአንቺ ጋራ በርካታ የምናወራቸው የጋብቻ ጉዳዮች አሉ፣ የቤተሰብ ጉዳዮች አሉ። በተለይ ደግሞ ሙያው ላይ practice ኡም ላይ ስላለሽ የጋብቻ ጉዳዮችን ወይም case ኦችን ነው የምታየው፣ የቤተሰብ ጉዳዮችንም ስለምታይ ማለት ነው። እና ዛሬ እንግዲህ ብዙ መጠይቅሽ ጥያቄዎች አሉኝ ብዬ አስባለሁኝ። ለምን መሰለሽ ይሄንን የምልሽ፣ በእርግጥ እኔ የጋብቻው ምክክር ላይ የለሁኝም፣ ረጅም ዓመት ሆኖኛል ከራኩኝ ጋብቻ ላይ መስራት። ግን በጣም ማስታውሰው የሆነ አመት ላይ በጣም ብዙ ሰዎች ይመጣሉ እና አብዛኛውን የቤተሰብ ጣልቃ ገብነት ነው የተለያየንበት፣ ትዳሩ ጥሩ ያልሆነበት ምክንያት የሚል ነገር ሰማለሁ። እና እንዴ ቤተሰብ ሁሉ ተነሳ ያልኩበት አመት ነበረ። የሰው ሁሉ ትዳር እንደዛ ሁሉ እስኪመስለኝ ድረስ። በእርግጥ ይሄ የኔ የግሌ experience ነው፣ ያጋጠመኝ ነገር ነው። አሁን ግን ነገሮቹ ደግሞ ተቀይረዋል። አሁን ያለነው 2014 ላይ ነው። ምንድን ነው አሁን ከባድ ያደረገው ነገር በአንቺ practice? ምክንያቱም client ኦችን ታያለሽ እና በአንቺ እይታ በአንቺ አይን ምንድን ነው አሁን ደግሞ እስቲ ጋብቻን ከባድ ያደረጉት ነገሮች እስቲ?
ተጋቢዎችን መጀመሪያ ስናስብ መጀመሪያ ያው ይቺ ደስ የምትለዋ የፍቅር ማዕበል ውስጥ ተኩኖ ነው ትዳር የሚታሰበው።
እሺ፣ የመጀመሪያው የፍቅር ማዕበል። እሺ፣
እና ይሄ ከትዳር ጋር የሚመጡ ኃላፊነቶችን የማስተዋል ወይም ደግሞ ስለ ትዳር ትክክለኛውን definition ያለመያዝ ነገር አለ። ለዛ ነው እያየሽ ከሆነ አሁን ላይ በጣም እየበዛ በጣም የሚያሳዝኑ ከሆነ ችግር ወደ ሆነ ችግር በጣም እንደገና የችግሩ ነገር እየጠነከረ የምናየው ነገር ማለት ነው። እና ምንድነው መጀመሪያ ትክክለኛውን definition ያለመያዝ፣ ምንድነው ትዳር
ትርጉሙን አለማወቅ የትዳርን።
ማለት አዎ ምንድን ነው። ሲቀጥል በመጀመሪያ እነዚህ ከሳይንሱ አኳያ የተቀመጡ ነገሮች አሉ። 16 በተደጋጋሚ በችግር በትዳር ውስጥ ሊከሰቱ የሚችሉ ወይም ደግሞ ሰዎችን ሊያጋጩ የሚችሉ ነገሮች ተብሎ በዚህ ከ almost ከ170 ዓመት የተጠና አሜሪካን ሀገር ትውልድን ተሻግሮ የተጠና ጥናት አለ።
170 ዓመት ተከታታይ ማለት ነው የተጠና ጥናት ነው።
170 ዓመት የተጠና ጥናት ነው እና ከዛ ውስጥ የተመረጡ 16 በጋብቻ ውስጥ ሊከሰቱ የሚችሉ ወይም ደግሞ ጋብቻ ውስጥ የሚገጥሙን ችግሮች ተብሎ የተባሉ አሉ። ከነሱ ስድስቱ እኛ ሀገር common ናቸው።
እሺ፣ ስድስቱ አሉ።
አዎ ስድስቱ እኛ ሀገር common ናቸው እና ስለነሱ ነገር ሰው at least መረጃ ይዞ ወይም ደግሞ ስለነሱ ነገር ተነጋግሮ ዛሬ ላይ ሳይጋባ ከዛ እነዛ ነገሮች ላይ ተስማምቶ ወደ ትዳር ቢገባ እመርጣለሁ እኔ። ምክንያቱም አንዳንዴ ትዳርን የምናስበው ወይም የምንስለው ወይም ደግሞ በደራሲ ዓለም ነው። አንዳንዴ አይተሽ ከሆነ የደራሲ ዓለም ደስ ይላል አይደል? ከሆነ እስከሆነ የምትተወን ትዳር
የደራሲው ዓለም ትዳር ትያለሽ አንቺ።
ከሆነ ሰዓት እስከሆነ ሰዓት የምትተወን እናያለን። እዛ ነገር ላይ በምንም ነገር ሲጨቃጨቁ አናይም አይደለ? እንደዛም አይደለም እንደዚህኛውም አይደለም። እና ትክክለኛው መረጃ መያዝ አለብን። ከዚህ ውስጥ እስኪ ስድስቱን ነገሮች ፈጠን ብዬ ልናገር ትችይ።
ደስ ይለኛል። እስኪ ስድስቱ ነገሮች ምንድን ናቸው?
ያ ስድስቱ ነገሮች ምንድን ናቸው? የመጀመሪያው ተግባቦትን እንዴት ይመለከታል ወይም እንዴት ትመለከታለች ነው። ሁለተኛው ነገር ስለ ገንዘብ ከገንዘብ ጋር ያሉ ነገሮች ማየት ነው። ሶስተኛው ይሄ እምነት፣ አመለካከት፣ value ወይም የህይወት ጎል የምንለው ነገር ነው። አራተኛው ነገር ንዴትን እንዴት ትቆጣጠራለች፣ ንዴትን እንዴት ይቆጣጠራሉ። አምስተኛው ነገር ቤተሰብ፣ ከቤተሰብ ጋር ያለ ግንኙነት ነው። ስድስተኛው ሴክስ ነው። ስለዚህ መጀመሪያ communication ብለን ስናነሳ ወይም communication ብለን የምናነሳው ነገር ለትዳር የምናጫት ወይም የምንመርጠው ሰው ተግባቦት ላይ እንዴት ነው ከኔ ጋር ይግባባል ወይም ደግሞ ተግባቦትን እያንዳንዱን ክፍተቶች እያንዳንዱ ልዩነቶች መግባባታችን ላይ ባተኮሩ ነገሮች ይፈታል ወይ ነው፣ ወይም በዛ መልኩ እየፈታ ይሄዳል ወይስ እያንዳንዲቷን ነገር እየተነሳ ወይም እየተሰነጠቀ አላስፈላጊ የሆኑ ውጤቶች እንዲያደርጉ ያደርጋል ወይ? መግባባት በሚባለው ነገር ያምናሉ ወይም ታምናላችሁ ወይ?
ምንድን ነው?
ይሄ የምናየው ነገር ነው መጀመሪያ ላይ። ከዛ በኋላ እዚሁ ጋር ደግሞ ከቤተሰብ ጋርስ ከጓደኛስ ጋር፣ ምክንያቱም እኔ ከሰው ጋር ስለምግባባ ደስ አይላትም ወይም ደስ አይለው የሚል ነገር ሲመጣ እናያለን። መጀመሪያ ላይ ግን አናቅም ብዙ ጊዜ እና ከሰው ጋር እንደው ስለተግባባው ዛሬ ላይ ግን ካወራን ወደ ቤት ከገባን በኋላ issue አይሆንም፣ አያጣላንም። ምክንያቱም የተነጋገርንበት የተወያየንበት issue ስላለ ማለት ነው። ከዚሁ ጋር ቀጥሎ ወደ ገንዘብ እንምጣ።
ገንዘብ ስንመጣ ገንዘብ እንግዲህ የምንበላበት፣ የምንጠጣበት፣ የምንኖርበት ነው። ስለዚህ ማውራት አለብን ወደ ቤት ከመግባታችን በፊት። የኔ ደሞዝ የት ነው የሚሸፈነው? የቱን ነገር ነው የሚሸፍነው? ያንተስ? የሚረዱ ቤተሰቦቻችን አሉ፣ የትኛው ጋር ይረዱ? ሌሎች ተጨማሪ የሚመጡ ነገሮችን የት እናርጋቸው? ወይም ደግሞ እንዴት እኛ ቤት ወይም ደግሞ በእኔና በባሌ ኑሮ ገንዘብ እንዴት ይስተዳደር የሚለውን ነገር መወያየት አለብን። ሶስተኛ ላይ የምናየው አመለካከት ነው። አንዳንድ ጊዜ ምንድነው ልጅ መውለድ አልፈልግም በድንገት ይመጣና ጥያቄው ያው እንግዶች ወደኛ ይዘው ይመጣሉ። አልተወያዩበትም።
ልጅም ስለመውለድ
ምክንያት አዎ ስለምንም ነገር ከመግባታችን በፊት እምነቱ ምንድን ነው? አመለካከቷ ምንድን ነው? የህይወት ጎሏ ምንድን ነው? ስለ ልጆችስ ነገ የት እንድንኖር ትፈልጋለች? ከተማ፣ ገጠር ወይስ ወጣ ያለ ቦታ ምንድን ነው? እነዚህ ሁሉ አመለካከቷ፣ የህይወት ጎሏ ምንድን ነው? እነዚህ ነገሮች መለየት አለባቸው። ሁለተኛ ደረጃ ምንን ነው value የምታደርገው? ትምህርትን ነው? ስራን ነው? ሰዓትን ነው? ገንዘብን ነው? ይሄ መለየት አለበት። ምክንያቱም የጋራ ነገር እንዲኖረን ይሄንን ማወቅ አለብን። አራተኛ ንዴት እንዴት ነበር ይስተናገድ የነበረው በወጣትነት እናት አባት እያለ ቤተሰብ እያለ፣ ዛሬ ደግሞ ብቻችን ልንገናኝ ነው። ስለዚህ ንዴት ጋስ ያለው ነገር
ግን እኔ እዚህ ጋር ጥያቄ አለኝ። አሁን ንዴትን የሚስተናገድበት ብለሻል። ብዙ ጊዜ አሁን የመጀመሪያው የፍቅር ጊዜያቶች ውስጥ እኮ የሚናደድ ሰውም የለም። በጣም የሚታገስ ሰው ነው። ዓለም በሙሉ በታጋሽነት ነው የምትሞላው። እና ምንድን ነው የሚያዩት እነዚህ ሰዎች ከመጋባታቸው በፊት እንዴትስ ነው የሚያውቁት? በጣም እኮ የሚከብድም ይመስለኛል። እንግዲህ እንደ ተመልካች ሆኜ ስጠይቅሽ
መከለስ ይቻላል። Issue ን አንስቶ የሆነ ነገር ቢፈጠር እንዴት ነው react የምታደርገው ወይም የምታደርጊው ነገሮችን በተለያየ መልኩ፣ ምክንያቱም አሁን commitment ነው፣ life ነው። እኔ ህይወቴን እስከዛሬ ቆጠብኩትን ከብዙ ነገር ይሄ ገትቼ ራሴን ሰው ሆናለሁ ብዬ ያቀድኩበትን life ኤን ነው ለሆነ ሰው የምሰጠው አይደለ? የረዥም ዓመት የህይወት ጉዞ ነው። ስለዚህ በደንብ ማሰብ አለብኝ፣ እርግጠኛ መሆን አለብኝ ስለማገባው ሰው አይደለ? ነገ ቀኖቼ እንደማይከብዱ፣ አመታቶቼ እንደማይከብዱ፣ ዘመኔ በለቅሶ እንደማይቀጥል እርግጠኛ መሆን አለብኝ። ወደ እውነቱ ስንመጣ ወደ ትዳር ስንገባ ግን ኃላፊነት ነው። እንዳትናደድ ወይም እንዳይናደድ እየተባለ የምናልፋቸው ነገሮች ብዙ ጊዜ ችግሮችን ሳንፈታ ችግሮች እየተከማቹ እንዲቀመጡ ያደርጉናል። ስለዚህ መጀመሪያው ላይ ያልተፈታ ችግር የዛሬ 10 ዓመት በጣም ታግሎን ሊያፈራርሰን ደርሶ እናገኘዋለን። ምክንያቱም ዛሬ እንዳትናደድ እንዳይናደድ እያልን ያስቀመጥ ነው። አንዳንድ ቦታ ላይ ደግሞ ጉዳይ ማስፈጸሚያ ሆና ስትመጣ እናያታለን። ምክንያቱም በጣም ይናደድ ነው ወይም ትናደድና የሆነ ነገር አድርጉ ወይም አድርጊ ተብላ ስትመጣ እናያለን እና okay እንዳይናደድ ወይም እንዳትናደድ እያለን እናልፋለን። የሚገርመው ነገር ያንን ነገር አድራጊውም እኮ ባለቤት ወይም ባል ወይም ሚስት በቀኑ መጨረሻ ችግሮቻቸው ሳይፈቱ በንዴት ብቻ እየተዳኘ ቤቱ እንዳለፈ 10 ዓመት ላይ ሲነቁ ያዝናሉ። ምክንያቱም ያልተፈቱ ችግሮቻቸው የዛሬ 10 ዓመት ላይ ያፈርሷቸዋል። ስለዚህ ንዴት በአግባቡ መስተናገድ አለበት። ስሜት ነው ግን ምንድን ነው manage የሚደረግ ነገር ነው። ከዚህ ቀጥሎ የምናየው ቤተሰብ የምንለው ነገር ነው። አንዳንዴ አያለው እኛ ጋም ሲመጡ እንግዶች እና ችግር የለም እሱ ቤተሰቦቹን ስላልተረዳ ነው እኔ ልጠጋ። የተጠጋጋ ነገር ሁል ጊዜ ፍትጊያ አለው አይደለ ቲጂ? ከዛ ስንለያየው የሆነ ተጫጭሮ ወይም ተውጫጭቆን የምናነሳቸው ነገሮች አሉ። ስለዚህ ምን አይነት ግንኙነት ነበር እሱ ከቤተሰቡ ጋር የነበረው ወይም እሷ የነበራት? እኔስ እንዴት አይነት ቤተሰብ እንዲኖር እንዴት አይነት ግንኙነት እንዲኖረኝ ይፈልጋል? በጥቅሉ ስለ ቤተሰብ ስለምንባለው እኛ ስለምንመሰርተውስ እይታው ምንድን ነው? Value አመለካከቱ ምንድን ነው? ምክንያቱም ዛሬ የምመርጠው ሰውዬ የምወደው ሰው ነገ የልጆቼ አባት ነው። ነገ ከነገ ወዲያ ደግሞ ቆየት ሲል ወደ ቤተሰቤ ሲቀላቀል ቤተሰቦቼ መካከል ይዤ የምመጣው እንግዳ ነው። ከዛ በኋላ የኔና የልጆቼን ህይወት የሚቀጥለውን ህይወታችንን እንዴት ነው የሚመራው? ምክንያቱም ምን አይነት ልምምድ አለው ስለ ቤተሰብ የሚለውን ነገር ማየት አለብን። የመጨረሻው ሴክስ ነው። ዛሬ ላይ ብዙ ማናያቸው ጤናማ ያልሆኑ sexual ልምምዶች አሉ። እነዚህም ነገሮች መመርመር አለባቸው። እነዚህ ስድስቱ ነገሮች በጣም በተደጋጋሚ እኛ ሀገር ለፍቺ ሰዎችን የሚዳርጉ ወይም ደግሞ የዳረጉ፣ ስለዚህ አውርተንባቸው ብንጎዳ የማይጎዱ ነገሮች ናቸው። ስለዚህ እነዚህ ነገሮች at least ከልሰን አውርተን እነዚህ ነገሮች ላይ ጋራ ነገር ይዘን ወደ ትዳር እንግባ።
መጀመሪያው መነሻው የተሻለ ቢሆን መድረሻው ይሻላል ብለሽ ነው የምታስቢው። እሺ እንበልና ሰዎች ተጋብተው እየኖሩ ነው። የሚጋቡ ገና የሚጋቡ ብቻ ሳይሆን ተጋብተው የሚኖሩባት ባለትዳሮች ያሉባት ሀገር ላይ ነው የምንኖረው። ምናልባት አሁን ወደ ልምድሽ ቀጥታ ላመጣሽ ነው። ምክንያቱም በጣም ብዙ ሰዎች በጋብቻ ሙያ ላይ አብረሽ እየሰራሽ ነው ያለሽው በምክክር አገልግሎት ላይ እና ምናልባት በጣም የሚገርሙ የሚገርሙ ነገሮች አሉ አንቺ ጋር፣ ታሪኮች ለተመልካቾቻችን ያስተምራሉ ብዬ ስለማስብ ነው። በጣም ብትነግሪን ደስ ይለኛል። ከዚህም በጣም ያስገረመኝ፣ እኔም ከዚህ በፊት አጋጥሞኛል፣ ግን ረጅም ዓመታት ሆኗል። ግን ያጋጠመን ነገር አሁን እንዳጋጠመሽ የሚከብድ አይደለም። ለምሳሌ ያክል ከ7-8 ዓመታት በፊት ያጋጠመኝ ሰዎች ጥሩ ገቢ ካላቸው የሚያጠኑ ሰዎች አሉ። ቢፋቱ 50-50 ባል ይወስዳል፣ ሚስት 50 ትወስዳለች። ከዛ በኋላ ከሚስት ጋር ወይ ከባል ጋር ሆኖ ህይወትን መለወጥ ልክ አንዳንዴ የ10 ዓመት ሁሉ እቅድ ይሆንብኛል። በነገራችን ላይ ተጣልተው ተፋተው በጣም ነበር ለረጅም ጊዜ የምናወራው የሚገርመን። አሁን ደግሞ ሌላ የሚያስገርም ነገር ነገርሽኝ በቀደም፣ ከዚህም የባሰ ማለት ነው። እና እስቲ ንገሪን፣ ምክንያቱም እንድንጠነቀቅ ይህን ፕሮግራም የምናይ ሰዎች እንድናይ ይሄም አለ ወይ ብለን በተለይ በትዳራችን መካከል ክፍተት እንዳይፈጠር እና ትዳራችን ላይ እንድንሰራ በጣም ይጠቅመናል ብዬ አስባለሁ። እና እስቲ ንገሪን ይሄ መሀል ውስጥ የመግባቱ ታሪክ ለረጅም ቀን እኔ ሲገርመኝ በቃ ብቻዬን ነበረ ራሱ ሳስበው የነበረው እና እስቲ ደስ ይለኛል ሄደን።
ምንድን ነው እንደ ተጋቢ ይሆናሉ። ብዙ ጊዜ የነበረው አሁን የምመጣው ኮንዶሚኒየም አካባቢ ላይ ነው። ከዛ በኋላ እነዚህ real estate ኦች አካባቢ ላይ ሰዎች በጋራ የሚኖሩበት አካባቢ ላይ ምንድን ነው ልምምዱ በጣም ጥሩ ገቢ ያላቸው ቢቻል 10 ዓመት የሞላቸው ከዛ ደግሞ ልጆች ያሏቸውን ተጋቢዎች ባልየውን ለእኔ አቅዶ ወይም ደግሞ ሚስትየውን አብሮ ለሚስት ነው ባልና ሚስት ሆነው እነሱ አካባቢ ተከራይተው ለሚገቡ ፕሮግራም ለተደረገላቸው ሰው ይመቻችና
እዚህ ጋር በደንብ ተመልካቾች እንዲያውቁት ስለምፈልግ ነው። በእርግጥ ድራማም ይመስላል፣ በነገራችን ላይ የተጻፈም script ይመስላል። ምንድነው ባልና ሚስት ናቸው፣ አብረው ነው የሚኖሩት አይደለም? ከዛ የሌሎችን ሰዎች ትዳር ነው የሚያጠኑት። የሚጠኑት ባለትዳሮች የተሻለ ሀብት የተሻለ ገንዘብ አላቸው ተብሎ ነው የሚጠናው። ስለዚህ አሁን አንድ ሰው አይደለም የሚያጠናው እዚህ ጋር በቡድን ነው ማለት ነው፣ በጋራ።
That's why ስለበዛ ነው ጉዳዩ ስለበዛ ነው ይሄን ነገር እናውጣው ብለን ያልነው አይደለ?
እሱ ነው በጣም ያስገረመኝ። እሺ አላማው ምንድን ነው?
ጉዳዩ ስለበዛ
ከአንቺ እንስማ፣ እኔ እንዳልጨርሰው ብዬ ነው።
አላማው ምንድን ነው? ያው ንብረት የሚባለው ነገር ነው አላስፈላጊው ነገር። ምክንያቱም ምንድን ነው setup ኡ ባልና ሚስት በሚባል ሁኔታ ይሄድና ከዛ በኋላ ወደ እነዛን ሰዎች target የተደረገውን family በጣም ወዳጅ ማድረግ እና ባልየው criss cross ያወራሉ ማለት ነው። ባልየው ቆሞ ባለቤቴ እኮ በጣም አሪፍ ሴት ነች፣ ይሄኛውን ሰውዬ በሚጋብዝ መልኩ በጣም እኮ መልካም ሰው ነች፣ እንዴት አይነት እኮ የምትገርም ሴት መሰለች የሚል በጣም ወደሱ የሚገፋ አይነት ሰዎች ፍላጎት እንዲያሳድሩ የሚያደርግ አይነት ትርክት ይነገረዋል። ልክ እንደዛው ደግሞ ሴቲቷ ለሚስትየው ባለቤቴ እኮ እያለች ታወራለች። ስለዚህ እነዚህን ሰዎች መጀመሪያ ሀሳባቸውን መስረቅ፣ ከዛ በኋላ ሰዎቹን ማለያየት ነው አላማው።
ስለዚህ ሰዎቹ ባለትዳሮች አይጠረጥሩም። ምክንያቱም አንድ ሰው ቢሆን አንድ ሴት ወይም አንድ ወንድ ባለትዳር ቤት ገብቶ አንኳኩቶ ሴቷም ከባል ጋር በጣም ስትቀርብ ወይም ወንዱም ከሚስት ጋር ሲቀርብ ትጠረጥሪያለሽ። ይሄ ግን ባልና ሚስት ሆነው ነው የሚመጡት፣ ባለትዳር ሆነው ነው የሚመጡት። ከዛም እቅዱ ምንድን ነው?
ማፍረስ፣
ማፍረስ ነው፣ ባልና ሚስትን ማፍረስ እና በትዳሩ ሲፈርስ የሚገኘው የሀብት ክፍፍል ላይ ሁለቱም ተጠቃሚ መሆን ማለት ነው። ስለዚህ ባልን ሴት approach ታደርጋለች፣ ሚስትን ደግሞ ወንዱ approach። በጣም ነው የገረመኝ። ሄደን
ሁለቱንም እስከ ማፍረስ ድረስ ይወስዷቸዋል። ስታዩ እሷም የምትወስደውን half ኡን እሱኛውም የሚወስደውን half ኡን እዛ ላይ target ያደረገ ነገር ነው እና በጣም በጣም በተደጋጋሚ እየተደረገ ስላለ
እያጋጠመሽ ነው practice ሽ ላይ እያወራሽኝ ነበረ።
እየተደረገ ስላለ
ስለዚህ ሰዎች እንዴት ይጠብቁ ትዳራቸውን? ማለት ሰዎች ጣልቃ የሚገቡብን ያው እኛም የምንሰራው የቤት ስራ ሲጎል ነው ብዬም አምናለሁ። ስለዚህ ምንድን ነው በዛውም አብረሽ ጠቁመሽ ብታልፊ ደስ ይለኛል። ምን ያድርግ ወይም ፕሮግራም በእርግጥ ተመልካቾቻችን እንድትፈሩ አይደለም፣ ግን እንድታውቁ ነው። መፍራት ብቻ ጥቅም የለውም። ግን ምን ይደረግ? እሺ ቤታችንን በደንብ አጥሩንም ለማጥበቅ
ማለት ምንድን ነው ወደ ህይወትሽ ላይ የምትጨምሪያቸውን ሰዎች በእርግጠኛ መሆን አለብሽ።
ምንድን ነው የሚያደርጉት?
በተለይ ቤተሰብ እየኖረች ሲመጣ፣ ልጆች እየኖረች ሲመጣ ዛሬ ላይ ብዙ ብዙ የምናያቸው የሚያሳዝኑ ነገሮች አሉ ቲጂ። ስለዚህ እነማን ናቸው ወደ እኔ ህይወት እየተጨመሩ ያሉት? በእንግድነትም በጉርብትናም በጓደኝነትም በብዙ ነገር እነማን ናቸው?
ሰዎችን እንጠይቅ። ባለትዳርም ሆኖ ቢመጡ እንጠይቅ።
ማለት እርግጠኛ እንሁን። አዎ እርግጠኛ እንሁን። ምክንያቱም እስክንፈራርስ ድረስ ቤታችንን ክፍትፍት አድርገን በየዋህነት መቀበል የለብንም።
የእውነት። ምክንያቱም እንዲህ አይነት የሚያሳዝን ዓላማ ያላቸው ሰዎች አሉ እና እኔ የእውነት ያሳፍራል ቲጂ ስናወራውም ስናነሳውም issue በመሆኑ ማለት ነው። ግን በቃ ስላለ የግድ ይሄን ነገር ለግንዛቤ እንትን ማሳወቅ ስላለብን ነው የምናነሳው።
ማሳወቅ አለብን ለተመልካቾቻችን። አይ ጥሩ ነው የምንጠነቀቅበት እንጂ በጣም የምንፈራበትና ከሰዎች የምንርቅበት አይሆንም ብዬ አስባለሁ። ከዚህ ጋር ተያይዞ ለራስ ክብር ከመስጠት ጋር፣ ምክንያቱም ከዚህ በፊት ስታወሪ ቢሮም ሰምቼሻለሁኝ፣ አንድ ሰው ራሱን ሳይሰራ ትዳር መፍጠር የለበትም ወይንም ትዳሩን መስራት የለበትም የሚል አመለካከት አለሽ እና እንዲያውም ጥሩ practice ሽም ላይ ደንበኞችሽ ፈቃደኛ የሆኑትን ታሪክ እንዳለሽ አውቃለሁ። በጣም የሻማውን ታሪክ ብትነግሪኝ፣ እኔም የምወዳቸውን የነገርሽኝን ነው ማነሳቸው እዚህ ላይ። ከሱ ጋር በተገናኘ ለራስ ግምት ሳይሰጥ፣ ለራስ ቦታ ሳይሰጥ ወደ ትዳር ውስጥ ገብቶ ትዳሩን ከባድ ፈተና ላይ የምንጥል ሰዎች አለን እና እስኪ እሱን ብታወሪኝ ደስ ይለኛል።
በደንብ ወደ PhD ደረጃ የደረሱ፣ ሁለቱም ረዥም የትዳር ዘመን ያሳለፉ፣ ግን እኛ ሀገር ያለ አስቸጋሪ የዘር ነገር የት እንደደረሰ ማየት እንችላለን፣ ልናስቆመው ስላልቻለን። አንዳንድ ጊዜ ሚስት ከስራ በምትመጣበት ሰዓት ላይ ሻማ አብርቶ የመጠበቅ ነገር እና መጀመሪያ ላይ እስክትለምደው ድረስ ምንድን ነው፣ ምን ተፈጠረ ዛሬ፣ like ምንድን ነው የምናከብረው ነገር ነበርና አይ እንድታስታውሽው ነው፣ አንቺ የኔም ብሔር ከዚህ ብሔር የሆነ ሰው ማግባትሽን እንድታስታውሽው ነው። ምክንያቱም ያሉበት ቦታ physically ወይም verbally abuse ማድረግ ስለማይቻል ይሄ mental ሏን torture የማድረግ ነገር ነበር እና ምንም የዛን ያለ ርቃ የተማረች ሴት ብትሆንም ይሄ self confidence የምንለው ነገር እዛ issue ላይ የተሰራበት ነገሮች ስላልነበሩ ነገሮቿን ሁሉ ሲያበላሽ እናያለን። በኋላ ላይ ነው በስራዎች ሂደት ነገሮችን እየተረዳች፣ ምክንያቱም ኑሮዋ ምንድን ነበረ? በብዙ እሽታ የተሞላ ነበር። Question የማያደርግ ሰው እሺ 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 በቃ እኔ deserve አላረገውም፣ ይሄ ነገር እኔን አይመጥንም፣ ይሄ ለእነሱ ነው የሚገባው ወይም እየተባለ የመስጠት ነገር እና ምክንያት የሌለው no ወይም ምክንያት የሌለው እሺ፣ እሺ ግን ምክንያት የለውም፣ no ምክንያት የለውም ሁለቱም እና insecurity እያልን ብዙ ጊዜ የምናነሳቸውን ነገሮች ያመጣል እና ሰዎች ራሳቸው ላይ ሳይሰሩ፣ የሚፈልጉትን በትክክል ሳያውቁ፣ ጎላቸውን ሳያውቁ፣ ይሄ በእኔ የሚፈቱ፣ በእኔ የሚደረጉ፣ በእኔ የሚቻሉ የምንላቸው የራሳችንን ability skill የምንላቸውን ነገሮች ሳንለይ ወደ ትዳር የመግባት ተጨማሪ ሌላ ጥፋቶችን የመጨመር ነው የሚሆነው እና መጀመሪያ ራሳችን ላይ እንስራ የምንለውም ከዛ አኳያ ነው።
ለራስ የምሰጠው ቦታ ክብር እያነሰ እዚህ ራስን መውደድ፣ ራስን ማክበር፣ ለራስ ክብር መስጠት ያስፈልጋል። ካልሆነ ግን ትዳሩን የምንረብሸዋለን ገብተን። ልክ ነሽ፣ ሌላ ሰው ላይ ነው የሚንጸባረቀው። ውስጣችን ያለው ነገር ጎዶሎ ከሆነ ሌላ ሰው እንደጎደለ ነው የምንናገረው እና በጣም ቆንጆ ምሳሌ ናቸው። እንግዲህ ያው ተጨማሪ ነገር ልጠይቅሽ ነው። የቤተሰብ ጣልቃ ገብነት በጣም ብዙ ጊዜ ታወሪዋለሽ፣ ብዙ ጊዜ ታነሻለሽ። አንድ የምትይው አባባል አለ፣ ልጆቻችን ከኛ ጋር እያሉ የእኛ ናቸው፣ ካገቡ በኋላ ግን የትዳር አጋሮቻቸው ናቸው ትያለሽ እና ብዙ ገጠመኝ እንዳለሽ ስታጫውችኝ ነበረ። አንዳንድ ቤተሰብ እንዲያውም ደውሎ አንተ ምንድን ነው የምታበላት? እኛ እኮ እንደዚህ አይደለም ያኖርናት፣ አንቺ ምንድን ነው ያረግሽው? ቁርስ እንደዚህ እሱ ገንፎ መብላት አልለመደም አይነት ነገሮች አሉ አይደለ? ከእናቶች ከአባቶች። እና ሌላው አንቺ በጣም practice ሽ ላይ የተቸገርሽበት ነገር እንደ ከባዱ ፈተና ብለሽ ነው የምታስቢው እና ምን ያድርጉ እስቲ ይህን ፕሮግራም የሚያዩት ወላጆች፣ የደረሱ ልጆች ያሏቸው ወላጆች እንዴት ነው ጣልቃ አለመግባት ይቻላል? እንዴት ነው መስመሩ የምንጠብቀው? እሱንም በዛውም አብረሽ እንዲያውም ገጠመኙም የቁርሱንም የምሳውንም ገጠመኝ ብትነግሪኝ ደስ ይለኛል።
ምንድን ነው አንደኛው የቁርሱ ገጠመኝ ምንድን ነው? እናት ልጅ ትወልድና ያው አራስ ትሆናለች። ስለዚህ ልጃችንን care የሚያደርገው ሰው የለም ብለው እናት ደውለው በይ እንግዲህ አንቺን ወደ እናትሽ ቤት ሂጂና ታረሺ፣ ሰራተኛዋ እሱን ትንከባከበው ለጊዜው ብለው order ያደረጉበትን ነው የሰማነው። በጣም የገረመን
እሷ ስትወልድ ባሏን ስለማትንከባከበው ስለማታበስል አንቺ ሂጂ።
አዎ አራስ ስለምትሆን ወደ እናትሽ ቤት ሂጂ
ስለዚህ እንድትታረስ አይደለም አላማው፣ ወደ እናቷ ቤት የምትሄድ
ማለት ይሄ እንግዲህ ምንድን ነው ቲጂ፣ አንድ ነገር እኔ እረዳለሁ፣ የፍቅር ጥግ ነው ማለት የእናትነት ጥግ፣ የአባትነት ጥግ። ልጆቻችንን ስለምንወድ ሁሌም እኔና አንቺም እኮ ዛሬ ልጆች ነን ለወላጆቻችን አይደለ? እኔ ሁል ጊዜ ወደ ወላጆች ቤት ሲሄድ ስወጣ አባቴ ቀስ እያልሽ ይላል እና ስቃለሁ። ልጆቼን አስብና ስቃለሁ።
ትክክል ትክክል።
ምክንያቱም ልጆች ነን፣ ግን እስከ መቼ ነው ልጅነታችን? ምክንያቱም አንዳንዴ በራሳችን እንድንኖር ምንም ራስን ገዛ አድርጎ፣ ምክንያቱም ወላጆቻችን ኖረው ዘመኑን ሁሉ አይጨርሱልንም።
ትክክል።
ስለዚህ እኔ በራሴ መታገል ያለብኝን ትግል እንድቀጥል እኔም በእግሬ አስቆመው ዛሬ ነገ ላይ እየመጡ እንዲህ ልትል ፈልጋ ነው ተረዷት የማይሏትን ልጅ መፍጠር አለባቸው እናቶችም አባቶችም። ማለት እየተመጣ አይፈታልሽም። ሁለተኛው ነገር እዚህ ጋር ልናይ የሚገባን ትልቁ ነገር ሰዎች በትዳር ውስጥ በውይይት ነው ነገሮቻቸውን የሚፈቱት። ስለዚህ እነዚህ ተጋቢዎች ከጅምሩ ጀምሮ በውይይት ነገሮቻቸውን እንዳይፈቱ ማማ ስልክ እየደወሉ አባባ ስልክ እየደወሉ እንዲያርግላት እንዲያርጊለት እየተባለ የሚኖር ከሆነ መቼም ሰዎች ነን፣ የሆነ ዘመን ሰዓት ላይ ዘመኑ ሲጠቀለልና እነዛ ሰዎች ሲያልፉ እዚህ ጋር ባዶ ነው የምንቀር።
ፍላጎታቸውን ቤተሰብ ስልክ ደውሎ ለባል ወይም ለሚስት የሚናገሩ ቤተሰቦች አሉ እያልሽኝ ነው ያለሽው።
በደንብ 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 ተለምዷል።
ይህንን አድርግላት፣ እሷ እንደዚህ አልለመደችም፣
አዎ እንዲያርጋት ልጃችንን ያሳደግናት እንደዚህ ነው፣ ቁርስ እንደዚህ አብላት፣ ምሳ even በጣም በቃ detail ማለት ነው። እና ትንሽ አንዳንዴ ቲጂ ልናስተውል ይገባል። ምክንያቱም በመወያየት በመነጋገር የራሳቸውን ዓለም እንዳይገነቡ እየገባን እያፈራረስን ነው። ሁለተኛ ደረጃ ይሄ አዲስ ዘመን ነው፣ ለእነሱ አዲስ የፍቅር ጅማሬ ነው። እኔና አንቺ መጥፎም መልካምም ነገሮች ሊኖሩ ይችላሉ። ብንችል ወደ ራሳችን ጠርተን ልጄ እንዲህ እንዲህ ነበረ፣ መልካሙን ነገር አድርጊ፣ እንዲህ ሳደርግ ትዳሬ እንዲህ ይሆን ነበር፣ ይሄን አርጊ፣ ወይም ልጄ እንዲህ ሳደርግ እንዲህ ነበር፣ ይሄን አርግ፣ ትዳሬ የተሻለ እንዲሆን የተሻለ ነው። ደውሎ ያኛውን ሰው ትንሽ ከበድ ይላል ቲጂ፣ ወይም ያችኛዋን ሴትዮ ይከብዳል። ሁለተኛ ደረጃ ሲቆሙልን እኮ ነው ለእኛ መልካም የሚሆነው አይደለ? ትውልዳችን ይቀጥላል። ልጆቻችን የሆነ ተቋም ውስጥ ደስ የሚል ነገር ውስጥ እኛ ድሮ በህይወታቸው የዘራነውን ያስቀጥላሉ አይደለ? ስለዚህ የጎደላቸውን ካየን ወደ ኋላ ልጃችንን ጠርተን ነው መናገር የምንችለው እንጂ እየደወልን ትንሽ ደስ አይልም ማለት ከመስመር ያለፈ ነገር ከባድ ነው።
ትንሽ ከባድ አድርጎታል የሰዎችን ትዳር። እሱን አይተሻል። እንደው ከመውለድ ጋር ካነሳሽልኝ አይቀር ሌላው ነገር እንደውም በዚህም ባለፈው ዓመትም በጣም ያስገረሙኝ ነገር ብለሽ ስታጫውቺ ነበረ። በተለይ ሴቶች ከጋብቻ በኋላ ልጅ የማሳደግ ነገር አለ። በእርግጥ ፈቅደው ወደው የሚያደርጉ እናቶች አሉ፣ ሴቶች አሉ። በተመሳሳይ ሁኔታ ደግሞ ተገደውም የሚያደርጉ አሉ። እንዲሁም ደግሞ ሰዎች ምን ይላሉ፣ ቤት ውስጥ እንደው ለሞግዚት አሳልፎ ከመስጠት ይልቅ ልጅን ቁጭ ብሎ ማሳደግ እንዲያውም በጣም ትርፋማ ነው ብሎ የሚያስቡ አለ። አንቺ ግን ሌላ ደግሞ በተቃራኒው ያጋጠመሽ ነገር አለ። አንዳንድ ሰዎች ማስፈራሪያም ኃይልም ይጠቀማሉ። ትዳር ውስጥ የትዳር አጋር ብቻ አይደለም፣ ቤተሰብም ራሱ ቁጭ ብለሽ አሳድጊ የሚል አይነት ማስፈራሪያዎች አሉና ከሱ ጋር በተገናኘ በጣም ደስ ይለኛል ብታወሪ። እንዴት ነው balance የምናደርገው ይሄንን ነገር?
ምንድነው ቅርብ ጊዜ almost ወደኋላ 5 ዓመት 6 ዓመት ይመስለኛል ይኸው ላይ ያጠናው አንድ ጥናት ነበረ። በተለይ እነዚህ ከ25 እስከ 35 ዓመት ያሉ ልጆች በ campus life ያለፉ ልጆች ካገቡ በኋላ professional life ኣቸው አይቀጥልም።
ዩኒቨርሲቲ ገብተው የወጡ ልጆች ዲግሪ ይዘው የመጀመሪያ ዲግሪ ያላቸው ሴቶች።
አዎ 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 የወጡ ልጆች ሴቶች ላይ ነው የተጠናውና አይቀጥልም።
እሺ፣ ጥናቱ ምንን በተመለከተ ነው? ትዳራቸው ይቀጥላል አይቀጥልም ነው?
No ትዳራቸው አይደለም። ከወለዱ በኋላ immediately ያገባሉ። ከወለዱ በኋላ እነዛ ልጆች ቤት ውስጥ ልጅ ማሳደግ በማሳደግ ወይም ልጄን ላሳድግ ተብሎ ይቀመጡና አንድም ሁለትም ሶስትም ልጅ ከዛ በኋላ ይቀጥላል። ስለዚህ በዚህ መካከል 7ም 8ም ዓመት አንዳንዴ እስከ 10 ዓመት ከዚህ ከ professional ከሆነው ህይወት የመራቅ ነገር አለ። ስለዚህ ይሄንን ጥናት አጥንቶ ነበር። ምንድነው እየሰሩ አይደለም። ግን ቲጂ እዚህ ጋር አንድ ነገር ልብ እንድንል እፈልጋለሁኝ እኔ በመጀመሪያ አብዛኞቹን አሁን የሚመጡትን ልምምዶች ስናይ ተገደው ነው ብዙ ጊዜ ሴቶቹ የሚያደርጉት። አንዴም ሁለቴም ሞግዚቷ ከበደለች አይ አሳድጊ ቁጭ ብለሽ ትባላለች። ግን ብዙ ነገሮች አላገናዘብንም። ይቺ ልጅ ከተማ ላይ ያደገች ልጅ ነች። ታናናሾቿን እንኳን አቅፋ ማታቅ ልጅ ነች አብዛኞቹ። ከዛ በኋላ የሚቀጥለው ነገር ቤተሰብ ውስጥ ትምህርት ቤት የተባለች የተመላለሰች ትምህርት ቤት ብቻ የነበራት academically የሆነ የራቀች ከዛ በኋላ ምንም zero experience ለልጅ ያላት ነች እና ቁጭ በይና ልጅ አሳድጊ ተብላ የተቀመጠችው አንደኛ የህይወት ልምዱ የላትም። እንግዲህ ከተማ ላይ እየተንቀሳቀስን እየተራመድን እየተረማመድን ነው የምንሄደው። ስለዚህ አብዛኞቹ depression issue ያላቸው እየመጡ ነው። ምክንያቱም ምንድነው ልጅ እንዴት እንደሚያዝም አያውቁም። ሁለተኛ ከአንድ ልጅ ጋር ቀን ሙሉ ተዘግቶባት ማታ ላይ ስትመጣ welcoming environment ፈጥራ ባሏ ልትቀበል አትችልም። የባህሪ ለውጥ ታመጣለች። ምክንያቱም በምትኖረው ኑሮ ደስተኛ አይደለችም ይችለች።
ደስተኛ አይደለችም። ለምንድን? ይሄ የተማረችበት የመጣችበት ነገር ነፃ ነው። አልፎ ደግሞ ወደ ትዳሩ ደግሞ ስንሄድ ከባሎቻቸው ጋር መግባባት አይችሉም። አንደኛ እንትናቸው area ቸው ተቀይሯል እነዚህ ሰዎች። ስለዚህ ክልላቸው ከባህሪያቸው ጋር ይወርዳል። በፊት በጣም እይታዋ communication ኗ ከዚህ ከውጭው ዓለም ጋር የነበረች፣ professionally ሰዎችን የምታገኝ፣ በዛው በእሷ level ያሉ የተማሩ ሰዎችን communicate የምታደርግ ሴትዮ አሁን ቤት ውስጥ ነው የምናስቀምጣት፣ አንድ ቤት ውስጥ ከልጇ ጋር ማለት ነው። ስለዚህ አታነብም፣ አትሰራም። ምክንያቱም ልጇን care በማድረግ ነው busy ሆና የምትውለው። እንደ ዘመኑ አትራመድም። ስለዚህ ትላንት ባልየውም እሷን የመረጠበትን quality ያጣል። ምክንያቱም ውጪ ውሎ ሲመጣና ቤት ከእሷ ጋር communicate የሚያደርግበት መንገድ totally ይለያያል። ስለዚህ ምን ያደርጋል? Avoid ማድረግ ይጀምራል። የመጀመሪያው እነሱ ደግሞ እዚህ ጋር ምን አለ፣ ልጃቸውን እያሳደጉ እየዋሉኝ የምጠብቀውን ነገር አላገኝም። ይሄ ውጥረት ውስጥ ይገባሉ። ስለዚህ depression ይከሰታል። ከዛ እንቀጥል፣ ወዴት ይሄዳል? የሚቀጥሉ ሌላ ልጆች ይወለዳሉ። አንደኛሽን ጨርሰሽ ትገቢያለሽ። 7ም 8 አንዳንዴ እስከ 10 ዓመትም ያገጠሙኝ ሰዎች አሉ። ከዛስ አሁን ምን ይሆናል? 10 ዓመት በተለየችበትና 10 ዓመት ባሳለፈችው ሁኔታ አንዳንዴ ትንሽ የሚረዷቸው ሰዎች ወይ ሊጨመሩ ይችላሉ እዛ ውስጥ labor ኡን የሚያግዟቸው ማለት ነው። ስለዚህ totally እይታቸው አካላዊ ውጭ ያለው ነገር፣ አለባበሳቸው ወይም እንደ ዘመኑ እንደ ጊዜው ማሰብ totally እነዚህ ሰዎች ተለይተዋል። ስለዚህ ቀድሞ ባልየው የወደዳት ያቺ skilled የሆነች የተማረችዋ ልጅ እሱ ውጭ ላይ የሚያውቃትን ልጅ አያገኝም ቤት ውስጥ። ስለዚህ ድሮ በሚያስበው መልኩ አያስተናግዳትም። እዚህ ጋር ያሉትንም ነገሮች አንዳንዴ አለመረዳት ነገር አለ። ማለት የእኛም family ለማስቀጠል የተከፈለ ዋጋ እንደሆነ ያለመረዳት ነገርም አለ። ምክንያቱም በህይወታችን ላይ የተጨመሩ ውድ ስጦታዎች ናቸው አይደለ ልጆች። እነሱን ለመንከባከብ ለእነሱ የተሻለ environment ለመፍጠር የተከፈለ ዋጋ መሆኑን አለመረዳትም አለ አንዳንድ ጊዜ።
ትክክል።
ከዛ ውጪ ደግሞ ማን ነው ዛሬ ላይ 7 ዓመት ልምድ ውጪ የሆነን ሰው መልሶ ወደ ስራ መግባት መቅጠር የሚፈልግ ማን ነው? ምክንያቱም ዓለም በጣም በቴክኖሎጂው በምኑ በምኑ እየሄደ ነው ያለው እና እኔ ዛሬ 15 ዓመት graduate ባደረግኩበት ነገር አይደለም ዛሬ ያለሁት አይደል? ሁላችንም ያለ ነው። ስለዚህ እንደ ጊዜው ራሷን update ስላላደረገች፣ የሆነ ልጆችን በማሳደግ ስላለፈች ተመልሳ ወደ ቀድሞ life ዋ መመለስ አትችልም። ስለዚህ እዛ ጋር ያበቃል። ደስታ የሚባል ነገር ይጠፋል። ብዙ ነገሮች ይበላሻሉ። እስከ ፍቺ ይመጣል እና
ስለዚህ ሰዎች ታዲያ ምን ያድርጉ? ማለት በጣም ወደው ፈቅደው ልጆቻቸውን ቤት ተቀምጠው የሚያሳድጉ እናቶችም አሉ፣ እንዳልሹ ደግሞ ተገደው ቤት ውስጥም የተቀመጡ አሉ ምናምን።
Balance ይደረግ፣
ሰዎች ምን ይማሩ? እሺ balance ያድርጉ።
balance ይደረግ ቲጂ፣ balance ይደረግ። ምክንያቱም ጥሩ ነው፣ ማንም ሰው ልጆቹን ቢያሳድግ ደስ ይላል። ግን የሚቀጥለውስ ነገር ሁለተኛ ከሱ ጋር ከወሊድ በኋላ የሚመጣ depression አለ። እኔና አንቺ እናውቀዋለን።
አዎ postpartum depression። አዎ
እኔ ብዙን ያሳለፍኩት ይችን experience ብናገር ደስ ይለኛል። Distance education ነበር ያኔ፣ ብዙ ነገሮች እማር ነበር። Already የሚመጡ ነገር ልጆችን እያሳደግኩኝ በነበረ ሰዓት እኔ በማደርገው ነገር ነበረኝ እና
ልጅሽን እያሳደግሽ ስለዚህ ቤት ውስጥም ልምድ አለሽ፣ አንቺም ታውቂዋለሽ ስሜቱ። ቤት ሲቀመጡ ይማሩ ነው እያልሽ ያለሽው። ምናልባት ወይ ያንብቡ ወይ ማንበብ ይችላሉ፣ ማድረግ ይችላሉ።
ማድረግ ይችላሉ Balance ይደረግ። ምክንያቱም ምንድን ነው፣ at least መውጣት ካልቻለች ይቺ ልጅ ቤት ውስጥ ያለውን environment አስተካክለን መጽሐፍትን ወይም ደግሞ ኢንተርኔቱን እንትን ብለን አስተካክለን at least ራሳችን የሆነ online ኮርሶችን ቢሆን እየወሰድን ዘመኑ ማስጠበቅ ብንችል እንጂ በጣም ርቀን ከጊዜው በወጣን ቁጥር ነገ መመለስን ስናስብ እንቸገራለን።
መልሶ ይከብደናል መመለስ።
ይቸግራል፣ በጣም ይቸግራል። ቲጂ።
እሺ መልካም። ስለዚህ የመጨረሻው ማጠቃለያ እስቲ ነጥብ ምን እንማር? አሁን አንቺ በአሁኑ ወቅት practice ውስጥ ነው ያለሽው። እኛ ሁሉ ያልሰማነውን የሚገርም የሚገርም ነገር ነው እየነገርሽን ያለ ነው። በተለይ በጣም የሚያስገርሙ ነገሮች። ስለዚህ እስቲ ቤታቸው ሆነው የሚመለከቱ ተመልካቾች እኔንም ጨምሮ ምን እንማር? ምን ወደ ቤታችን፣ እኔ ወደ ቤቴ ይዤ ልሂድ፣ ቤታቸው ያሉት ደግሞ ምን ይሰዱ?
ቲጂ፣ ምንድን ነው፣ ላልተጋቡ ሰዎች ለእነሱ አንድ መልእክት መናገር እፈልጋለሁ።
አዎ እሺ እባክሽን።
ቅድም በተባባልናቸው ነገሮች ላይ at least የጋራ ነገር ይዘው ይግቡ፣ በደንብ አውርተው።
እሺ የጋራ ነገር።
ከዛ ውጪ ወደ ትዳር ልንገባ ያሰብን ሰዎች በሙሉ እባካችሁን ፍቅርን ብቻ value አድርገን እንግባ፣ ወደን እንግባ። በቃ ማለት የምወደውን ሰው፣ ምክንያቱም በትዳር ውስጥ የሚገጥሙኝን ነገሮች በሙሉ መሸከም የምችለው ከፍቅር የተነሳ ነው እንጂ ልጅ ከሆነ ልጅ ስወልድ ይጠፋብኛል፣ እዛ ጋር ረካና ቆማለሁ። ገንዘብ ከሆነ ገንዘቡን ሳገኝ ይቆማል።
ይሄ ህይወት የሚባለው ነገር አይኖርም። ግን ፍቅርን value አድርገን ከሆነ ባለመተጣጣት ስሜት ውስጥ ስለሆነ የምንሄደው ረዥሙን የህይወት ጉዞ ሳንቸገር እንቀጥላለን። ምክንያቱም ፍቅር ሁሉን ነገር ያስችላል፣ አቅም ይሆናል። በየትኛውም ዘመን ላይ አካላዊ ለውጦች ሲመጡ ያስችላል። መውረድም መውጣትም ሁሉንም ነገር እንድትሺ ወይም እንድትሻገሪ እንድትቀጢ አቅም ይሆናል። ምክንያቱም አሁን የተነሳንበት ቅድም ያልኩት ማዕበል አለ። ይሄ ልባችን ለተፈጠረበት ነገር የሚሰራ እስከማይመስለን ድረስ ሌላን ሰው ወዶ ስጦታ የሚሆንበት ያልነው ነገር አለ እና በዛ ህመም በዛ የወደድነውን ውድ ይዘን እንድንቀጥል መቀጠል እንድንችል ያ የዛ ዕለት እንደዛ value ያደረግነው ሰው ወይም ሴትዮ፣ ምክንያቱም ሰው ነው አይደል የተጨመረልን ቲጂ፣ የሆነ እድሜ ላይ ስንደርስ የህይወት ዓላማ ያለው፣ ራሱን የቻለ፣ የሚበላ የሚጠጣ፣ ብዙ ጎሎች የነበሩት፣ ብዙ invest የተደረገበት ያ ሰው ነው ወደኛ የመጣው አይደለ?
በዛ ስሜት
ያሉትን ሁሉ ትቶ እስከዛሬ በህይወቱ ላይ ብዙ ያደረጉን ሰዎች ትቶ ነው ወደኛ የመጣው። ስለዚህ ትልቅ ስጦታ ነው አይደል ይሄ ሰው ወይም ይቺ ሴትዮ።
ትክክል።
ስለዚህ እነዚህን ነገሮች መሸከምና መቀጠል የምንችለው እነዚያን ነገሮች value ስናደርግ ነው።
መልካም። ኤደን ገነት ፈለቀ የጋብቻና የቤተሰብ አማካሪ እንዲሁም የስነ ልቦና ሕክምና ባለሙያ እዚህ መጥተሽ ስላስተማርሽን ስለመከርሽን እንደውም ያልሰማናቸውም አንዳንድ እንድንጠነቀቅ ጥሩ ነው ያመላከትሽን ነገሮች እጅግ አድርጌ አመሰግናለሁኝ። በቅዳሜ ከሰዓት ተመልካቾች ስም ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።